ሳራ አብርሃም ሳራ አብርሃም የአብርሃም የሳራ የአብርሃም የሳራ የተባለ ጉድለት ይኖራል። ትልቁና ዋናው የሚያስደንቀው ነገር ግን አንድ ነገር ልንገራችሁ። አብርሃም ከአጋር የወለደው ልጅ ዝሙት ፈልጎ ሳራን ጠልቶ ትዳሩን ሸሽቶ ወይንም ደግሞ ወጣ ገባ ማለት እንደ ሌሎቹ አምሮት ይመስላችኋል? አይደለም። ምን እንደሆነ ታውቃላችሁ? ሂድ ወልደህና አለችው። እሷን ለመታዘዝ ብሎ እኮ ነው። እንደውም አንድ አባት ሂድ ስትለው የሚሄድ ና ስትለው የሚመጣ ባሏ ብቻ እኮ አይደለም፣ እንደ ውሻ ሳይቀር የታዘዛት የተላላካት። ዝሙት ፈልጎ አይደለም። የልጅ አምሮት አቃጥሎት አይደለም። አያችሁ ምን አይነት ጥብቅ እግዚአብሔርን እንደሚፈልግ በጣም ይደንቃችሁ። ይህን ማረጋገጥ ትፈልጋላችሁ? አጋር ከአብርሃም ከወለደች በኋላ ሳራ ናቀችላችሁ። ሳራ ስትናቅ እጅግ ተቆጣች። ያን ጊዜ ብቻ ተቆጣለች። ሳራ ተበሳጨች። ከዚያስ አስወጣት አለችው። እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። አንድ ወንድ ሴት ከወደደ ከለመደ ልጅ ከወለደ አብሮ አይደለም የሚወጣው። አብርሃም ከአጋር ጋር የወጣ መሰላችሁ? አስወጣ ስትለው እግዚአብሔርም አስወጣ ሲለው ዝሙት ወዶ ልጅ ፈቅዶ ቢሆን ኖሮ አብሮ ነበር የሚሰደድ። እሱስ ልቡ ያለው አንድ ከሆነች ሚስቱ ጋር፣ ልጅ መስጠት ካልቻለችው ሚስት ጋር፣ እርጅና ከተጫናት ሚስቱ ጋር፣ ድካም ከያዛት ሚስቱ ጋር፣ አብራ መከራ ከበላችው ሚስቱ ጋር፣ ከልጅነት ከተንከራተተችው ሚስቱ ጋር ተጣበቀ። አየህ፣ አንድነት ማለት ይሄ ነው። በከባድ ሁኔታ ሊለዩ በሚችሉ ጉዳዮች መሀል አንድ ናቸው። ሳራ እስካላችሁ በጣም የሚደንቅ ታሪክ ከገድለ ሳራ ነገራችሁ። ሁሌ ስለሚመስጠኝ አወራዋለሁ። ንጉሡ አያትና ደም ግባቷ ወደደው አቤሜሌክ ታስታውሳላችሁ። የጌራራው ንጉሥ አቤሜሌክ ወደዳት። ከዛስ የንጉሥ ባለሟሎች ደንገጡሮች መጡና ምን አሉ? ሳራ ሆይ ውበትሽን ወዶታል፣ እባክሽ ሊያገባሽ ፈልጓል፣ ሙቂ፣ ደመቂ፣ አጊጪ፣ ተኳይ እያሉ ይሰብኳት ጀመር። ማንም በእናንተ ቋንቋ እትት ይሏታል። እትት ይሏታል። ፀጉርሽ ወርዶ ወርዶ ይጠቀለላል እንደ ዘንዶ አይነት ነገር ማለት ነው። አሁን እንኳ ቀርቷል። እኔ የድሮ ነው። አይ አሁን ዋትሳፕ አለ፣ chat አለ። ደግሞ አድራሻ እንዳልነግራችሁ ለአንዳንዶች በጣም ይደንቃችኋል። ገድለ ሳራ እንዴት አስደናቂ ታሪክ ይተርካል መሰላችሁ? ምን ይላል? አጊጪ ባሏት ፈንታ ይላል አመድ ነሰነሰች ይላል። ከማን እንዳትለይ? ከጁጁ ሽማግሌ ባሏ፣ ከስደተኛ ባሏ እንዳትለይ፣ ድንኳን እየነቀለ እየተከለ ከሚንከራተት ባሏ እንዳትለይ አመድ ነሰነሰች ይላል። ሙቂ ባሏት ፈንታ ልብሷን ተረተረች ይላል። ተኳይ ባሏት ፈንታ አለቀሰች ይላል። ምን አይነት ሚስት ናት ይህች ሚስት? አንድነታቸውን አየሽ። ልቧ ያለው ፍቅሯ ጋር ነው። ልቧ ያለው የልጅነት ባሏ ጋር ነው። ልቧ ያለው አብሮ የሚንከራተት የእሷ የሆነው ሰው ነው። እየሰማችሁ ነው። ድንኳን ውስጥ እሷ እኮ የምትገባው ቤተ መንግስት ነው። ቤት አሁን የዚህ ዘመን ሰው ቢሆን ምን አይነት ፋራ ናት ፋራ ትተኮሰው ነበር። ለዚህ እኮ ነው የሳቃችሁት ስለምትሉ ውሸቴ ነው። በሰላም መውጣት እፈልጋለሁ። እናንተ እንዳትሉ ምን ወጣችሁ አታስቡ። እንዴ ታጠፋ አንድ ቀን ባስገባኝና አሳየሽ ነበራል። እንዴ ቀላል ሰው አደረግሽ እንዴ እኮ ዲያስፖራ ነው። እንዲህም ተደርጎ መናቂ አይደለም፣ ማቃለል እኮ አይደለም። ሰው ግን በሚያየው እይታ ብቻ ይመዝናል። ሳራ እንደዚህ አይደለች። ልቧ ያለው ነገር ባሏ ጋር ልጅ የለም፣ እርጅና ተጭኗታል። ድንኳን እየቀጠለች የምትንከራተት ናት። ምን ያደርግላታል? እግዚአብሔር የሌለበት ቤት ምን ያደርግላታል? ልዑል የማይከበርበት ልዑል ምን ያደርግላታል?
እግዚአብሔር የሚፈልግ እየወጣ የሚያገለግል ባልሽ አይሻልሽ? ማዲያት ቢጠበስ ነፍሱ እንዴት የተዋበች ይሄ ባልሽ አይሻልሽ? ላቡን ጠብ አድርጎ ቢበላ ጉቦ ማይቀበል ንጹህ ባልሽ አይሻልሽ? መኪና ባይኖረው አንድ ቀን ግን ነፍስሽን ወደ ሰማይ የሚያወጣት ባልሽ አይሻልሽ? አይሻል? አዎ፣ አዎ፣ አዎ። እንደዚህ አይነት ንጹህ ባል እውነትም መጨረሻ ላይ ሥላሴን ይዞላት ገባ። እውነት አስብ፣ እውነት አስብ። እንዴት ይደንቃል!